የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ እንደምን ከረማችሁ? በዛሬው ቪዲዮአችን እንግዲህ KineMaster ላይ ሎጎ ያለባችሁ ሰዎች እንዴት አድርጋችሁ እንደምታጠፉ ወይም ደግሞ watermark ኡን እንዴት አድርጋችሁ እንደምታጠፉ አሳያችኋለሁ በዛሬው ቪዲዮ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን እንዳትረሱ። አሁን ቀጥታ KineMaster ስልኬ ላይ አለ። ይህ KineMaster ከ Play Store ላይ ቀጥታ የወረደ ነው ማለት ነው። ከ Play Store ኣችሁ ላይ KineMaster ን ስታወርዱ አንድ ጊዜ ከፍቼው እንመለከተዋለን። KineMaster ኣችን እንግዲህ ከከፈተልን በኋላ ይኸው new project እንለዋለን። ይህ ከ Play Store ላይ የወረደ ነው ብያችኋለሁ። ከዛ በ YouTube size አድርገን create እንለዋለን። አሁን እንግዲህ ይኸው እንደምትመለከቱት እዚህ ጋር ቀጥታ አንድ background መርጬ አሳያችኋለሁ ማለት ነው። ይኸው እንግዲህ እዚህ ጋር እንደምትመለከቱት KineMaster የምትል ሎጎ መታለች ማለት ነው። አሁን ይችኛዋ ቪዲዮ ከሰራችሁ በኋላ የእናንተ ቪዲዮ ላይ save ስታደርጉ በእንደዚህ አይነት መልኩ ይመጣል ማለት ነው። ስለዚህ ይሄንን እንዴት አድርገን ነው ማጥፋት የምንችለው የሚለውን በዛሬው ቪዲዮአችን እንመለከታለን ማለት ነው። ስለዚህ አሁን ይሄንን ለማጥፋት እንግዲህ መጀመሪያ የምናደርገው ነገር ምንድነው? ቀጥታ ከዚህ ውስጥ እንወጣና አሁን ያለንን ይሄኛውን ከ Play Store ላይ ያወረድነውን application እንደልታለን ማለት ነው። ከስልካችን ላይ መጀመሪያ ሙሉ ለሙሉ እንደልታለን። ይኸው እንደምትመለከቱት uninstall አድርጌዋለሁ ማለት ነው። ይኸው uninstall እያለ ነው ያለው። Okay እለዋለሁ። ከዛ ሙሉ ለሙሉ ከዚህ ላይ አጠፋዋለሁ ማለት ነው። በመቀጠል እንግዲህ ምንድነው የምናደርገው? ጉግል ላይ ትገባላችሁ። በ Chrome ም ሊሆን ይችላል፣ በሌላም በፈለጋችሁት browser ጉግል ላይ ትገባላችሁ። እኔ ግን አሁን Chrome ኤን እከፍትና በ Chrome ቀጥታ ወደ ጉግል ላይ ገባና እኔ የምጽፈውን ጽፈን ይህንን application ካለ watermark ወይም ደግሞ ካለ ሎጎ እናወርደዋለን ማለት ነው። ይኸው እንደምትመለከቱት እንግዲህ እኔ የጻፍኩትን ጽሁፍ ትጽፋላችሁ። KineMaster no watermark Digit Bin የሚል ትጽፋላችሁ። እዚህ screen ኑ ላይ እጽፍላችኋለሁ ምን ብላችሁ እንደምትጽፉ። ከዛ እሱን ከጻፋችሁ በኋላ እዚህ ጎግል ላይም ሆነ የትኛውም እንትን ላይ ትገቡና እንደዚህ search ታደርጋላችሁ ማለት ነው። ከዛ በኋላ በመቀጠል እንግዲህ እዚህ ጋር መጀመሪያ ላይ የሚያመጣላችሁን ይህንን option ነው የምትጠቀሙት። የ2022ን version ነው ያመጣልኝ መጀመሪያ ላይ፣ እሱን ትጫኑታላችሁ። እሱን ከተጫናችሁ በኋላ ቀጣዩን ደግሞ setting ያመጣልናል ማለት ነው። ይህንን አንድ ጊዜ ጫኗለሁ ታላችሁ። ምናልባት በ Chrome እሺ የማይላችሁ ሰዎች desktop site ላይ ታደርጋላችሁ። Desktop site ማለት ሶስት ነጠብጣቧን ተጭናችሁ እዚህ ጋር የምትመለከቷትን desktop site ነው። ከዚህ በፊት ብዙ ጊዜ አይተናታል ይቺን ነገር። እሷን desktop site ታደርጓትና ከዛ ይሄኛው step ይመጣላችኋል ማለት ነው። ይኸው እንደምትመለከቱ እንግዲህ የመጀመሪያውን ከተጫንኩት በኋላ በእንደዚህ አይነት መልኩ Digit Bin ወደሚባለው ሶፍትዌር ያስገባናል ማለት ነው። ከዛ ወደ ታች እንወርድና እዚች ጋር የምትመለከቷትን go to download page የምትላለች እቺ የምትመለከቷት እዚህ ጋር go to download page የምትላለች ማለት ነው። እሷን አንድ ጊዜ እንጫናታለን። እችኛዋን ዝም ብላችሁ ወደ ታች ስታወርዱ ታገኟታላችሁ። ከዛ በኋላ go to download page የምትለዋን ከተጫንን በኋላ ደግሞ ራሱ የራሱን የምናወርድበትን ደግሞ ሌላ እንትን ውስጥ ይከተናል ማለት ነው። እዚህ ውስጥ ከገባ በኋላ ደግሞ ምንድነው የምናደርገው? እዚህ ጋር አራት አይነት ኦፕሽኖች ይመጡልናል። እኛ የምንፈልገው KineMaster ካለ ሎጎ ነው በስልካችን version ማለት ነው። ስለዚህ የምንጫነው የትኛውን ነው? ከስር ያለችዋን እቺ KineMaster Pro mod 4 8 ምናምን እያለ የሚቀጥለው ነው ማለት ነው። ይሄኛውን የምትመለከቱት ነው ማለት ነው። ስለዚህ እሱን አንድ ጊዜ ጫኗለሁ። እኔ የማደርገውን እንዳለ ካደረጋችሁ ቀጥታ ይህንን KineMaster ካለ ሎጎ ወይም ደግሞ የራሱ የሆነ watermark ሳይኖረው ማውረድ እንችላለን ማለት ነው። አሁን እችኛዋን አንድ ጊዜ ጫናታለሁ። ከዛ በኋላ KineMaster ኣችሁ Chrome ኣችሁ በእንደዚህ አይነት መልኩ ያመጣልናል። Download anyway የምትለዋን አንድ ጊዜ ትጫኗታላችሁ እችኛዋን። ከዛ በኋላ ቀጥታ ወደ ስልካችን ማውረድ ይጀምራል ማለት ነው። እንደምትመለከቱት notification ላይም እንደምትመለከቱት እያወረደልኝ ይገኛል ማለት ነው። ይሄ notification ይሄው KineMaster ብሎ KineMaster Pro video እያለ እያወረደ ይገኛል ማለት ነው። አውርዶ ከጨረሰልኝ በኋላ ድጋሚ ተመልሼ እንዴት እንደሚከፍትልን አሳያችኋለሁ ማለት ነው።
ይኸው እንግዲህ እንደምትመለከቱት download ብሎ KineMaster ኣችን complete ሆኗል ማለት ነው፣ ወርዶልናል ማለት ነው። ስለዚህ አሁን download ውስጥ እንገባና የ Chrome ኣችን download ውስጥ ገብተን ፋይሉን ቀጥታ እንነካዋለን ወይም ደግሞ እንጫነዋለን ማለት ነው። የገባልንን ይህን KineMaster አውርደናል ማለት ነው። ከዛ በኋላ እንግዲህ ይኸው እንደምትመለከቱት load እያደረገ ነው። ፋይሉን ስጫነው፣ ያወረድነውን ፋይል ስጫነው ይኸው load እያደረገ ነው ማለት ነው። Load አድርጎ ከጨረሰ በኋላ ይኸው KineMaster የሚለው መጥቶልናል ማለት ነው። ከዛ መቀጠል እንግዲህ ከፊት ለፊቱ install የምትል ምልክት አለች ማለት ነው። ስለዚህ install የምትለዋን አንድ ጊዜ እጫናታለሁ ማለት ነው። Install የምትለዋን አንድ ጊዜ እጫናታለሁ። ከዛ ይኸው እንደምትመለከት installing ብሏል ማለት ነው። Installing ብሏል። Install እያደረገልኝ ነው። ሲጨርስ ደግሞ open ብለን እናየዋለን ማለት ነው። ይኸው እንግዲህ እንደምትመለከቱት application ኑን install አድርጎ ጨርሶልናል ማለት ነው። ስለዚህ የሚቀረን step ምንድን ነው? ይህንን application install አድርጎ የጨረሰልን application open ብለን እንከፍተዋለን ማለት ነው። ስለዚህ ይህንን የጨረሰልንን application ያወረድነውን open እለዋለሁ። ቅድም መጀመሪያ ከ Play Store ላይ ያወረድነው application የራሱ የሆነ watermark እና ወይም ደግሞ ሎጎ አለው ማለት ነው የ KineMaster። የአሁኑ ደግሞ ይሄኛው አዲሱ አሁን ያወረድነው ደግሞ ይኑረው አይኑረው አሁን open ብለነዋል። ስለዚህ እንዴት አድርገን እንዳጠፋነው እንመለከታለን። ይህንን ስትሉ ይኸው permission ይጠይቃችኋል። Allow ትሉታላችሁ። ከዛ በኋላ እዚህ ጋም አሁን allow እለዋለሁ ደግሜ ማለት ነው። መጀመሪያም allow ብየዋለሁ። ከዛ እንግዲህ ቀጥታ application ኑ እየከፈተልኝ ከዛ እዚህ ጋር የሚመጣላችሁን እንግዲህ remind me later የሚለውን እንትን ትሉታላችሁ። እናንተ በራሳችሁ ጊዜ ትላልቅ እንትኖችን ቪዲዮዎችን የምትሰሩ፣ high የሆነ quality ዎችን የምትሰሩ ከሆነ እዚህ ጋር run annual እዚህ ጋር እችኛዋን option ትጠቀማላችሁ። ነገር ግን እኔ አሁን ለእናንተ ለማሳየት ብቻ ስለሆነ ሌላ ጊዜ እንትን እለዋለሁ። አሁን cancel እለዋለሁ ማለት ነው። እናንተ run ትሉትና ከዛ በኋላ ሙሉ ከሆነ በኋላ ይቆጥራል። ከሞላ በኋላ እንትን ትላላችሁ ማለት ነው። አሁን እንግዲህ እዚህ ጋር ቀጥታ እከፍተዋለሁ። Plus የምትለዋን ምልክት እጫናለሁ። ከዛ 16 በ9 የ YouTube size ነው ማለት ነው። እሱን እንደዚሁ አንድ ጊዜ እጫነዋለሁ። እሱን ከተጫንኩ በኋላ እንግዲህ አሁን ቀጥታ ወደ ጋላሪያችን ገብተን አንድ ነገር መርጠን እዛ ላይ ያ ሎጎ ይኑር አይኑር እንመለከታለን ማለት ነው። አሁን እንግዲህ የላችሁ application ኑ ከፍቶልኛል ማለት ነው። ከዛ መቀጠል እንግዲህ ይህን ሚዲያ ላይ እንገባለን። ሚዲያ ላይ እንገባለን። ሚዲያ ላይ ከገባ በኋላ ቅድም እንግዲህ አንድ ፎቶ ዝም ብለን በ black ም ቢሆን መርጬ ነበር ያሳየኋችሁ። አሁንም ይኸው black ወይም ደግሞ ሌላም ቢሆን ጨምሬበት አሳያችኋለሁ። ቅድም እዚህ ጋር ስትመለከቱ እዚህ አካባቢ የ KineMaster logo ነበረ ማለት ነው። እዚህ አካባቢ የ KineMaster logo ነበረ። አሁን ያወረድነው application ደግሞ በሚገባ አጥፍቶልናል ማለት ነው። ስለዚህ የዛሬ ቪዲዮ እንደሚጠቅማችሁ አልጠራጠርም። KineMaster logo እየጫነባችሁ ቪዲዮአችሁ ላይ የራሱን ሎጎ እያስቀመጠ የተቸገራችሁ ሰዎች እንደዚህ እያደረጋችሁ በሚገርም ሁኔታ 10 ደቂቃ ባልሞላ ጊዜ ውስጥ አጥፍታችሁ ይሄኛውን application መጠቀም ትችላላችሁ ማለት ነው። ስለዚህ ይህንን application እንደዚህ አድርጋችሁ ማውረድ ትችላላችሁ ማለት ነው። የዛሬ ቪዲዮ እንደሚጠቅማችሁ አልጠራጠርም። በሌሎች ቪዲዮዎች እስከምመለስ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ እያልኩኝ ለዚህ አስተማሪና ቁም ነገር አዘል ለሆነ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።